አራት ሆነን ሄደናል። አንድ ሙሉ ቀን የፈጀ ውይይት አድርገናል። ዋናው ሰውዬ አልመጡም። ሰው ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት ስድስተኛው ወሩ ስለደረሰ የሚቀጥለውን tranche 500,000 ነበረ፣ እሱ እንዲሰጠን አብረን ጠይቀን ነበር። በሱ ስምምነት ላይ ተደርሷል። ያው ከዛ ውስጥ ሁለቱ 200 ደህንነትና መከላከያው ለሚሰራው ስራ ነው። እዛው በዱባይ በኩል የሚሰጥ ነው። ሌላው 200 ለኢሳት ስራዎች የሚውል ነው። 100 ግን የሀገር ውስጥ ሰላማዊ መንገድ ለሚሰራውና ለዲፕሎማሲያዊ ስራው በሚል ነው የቀረበው ባጀት። So በዛ መሰረት 500 ተፈቅዷል። Thank you ምናምን ስሏቸው ነበረ ለዚህ ለሰጡት ነዳጅ እና no, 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 no፣ ይሄ thank you የሚያስፈልገው አይደለም፣ ለራሳችን ብለን ነው። ከዛው 300 ውስጥ 150ው ለንደን እናንተ ጋር እና ሌላው 150 እዚህ እንዲሰጥ ነው የተስማማ ነው። So that should be available soon. So yeah, everything went very smoothly and very very it was very positive. በዲፕሎማሲውም በኩል የምንሰራቸውን ስራዎች በተወሰነ ደረጃ ተነጋግረናል። በአውሮፓም በአሜሪካም በተወሰነ ደረጃ coordinate ለማድረግ በተለይ directly በ State Department በኩል ልናደርግ የምንችለው ነገር የለም። But we are working በኮንግረስ በኩልና በአንዳንድ think tank ኦች በኩል ይህንን ፖሊሲ soften up ለማድረግ concerted የሆነ effort ጀምረናል እና really ያ effort ጥሩ ውጤት ያመጣል ብለን የምናስበው if there is a significant voice either ኮንግረስ ውስጥ or think tank ኦች ውስጥ against ኢትዮጵያ መንግስት ላይ እንደዛ አይነት doubt እና serious questions እና toward that end ብሎ ያምናሉ እና ኮንግረስ በሚመለከት note ኦቻችንን compare እያደረግን እነኚህ የ think tank ኦችን ምናምኖችን approach በማድረግ effectively ከሰራን short time እንትን ማግኘት እንችላለን። At least sufficient የሆነ doubt እና question እንዲቀመጥ ማድረግ እንችላለን። Then another front የጀመርነው ነገር ነበረ ከእነሱ የማስታወቂያ ሰው ጋራ እና ከዚህ በፊት እንደ ሪፖርት አድርጌላችሁ ነበር። አንድ ራሱን የቻለ ትራንስፎርመር እና ከነሙሉ እንትኑ build ማድረግ እና አቅጣጫውን completely ኢትዮጵያ ላይ focus እንዲያደርግ አድርጎ powerful የሆነ እንትን dedicated የሆነ ነገር መስራት ይቻላል የሚለው መጀመሪያ ላይ አዲስ ነገር በመፈለግ በጣም ውድ ሆኖ ነበረ። Second hand እንትን እየተፈለገ ነበር። So አሁን ተገኝቷል። ወደዛ ለመሄድ የተዘጋጁ አሁን ከደቡብ አፍሪካ የሚሄዱ ሰባት ሰዎች ነበሩ። By yesterday it was finished የነሱ። ከዛ ሌሎች ሶስት ሰዎች አሉ። ሁለቱ ከደቡብ ሱዳን እና አንድ ከኬንያ ሄዱ። የእነሱን ነገር ዛሬ ተነጋግረን ጨርሰናል። የእነሱም ነገር ያልቃል። So እነሱ በሙሉ ሲገቡ ወይም it becomes አንድ ሙሉ አንድ ጋንታ የሚሆን የመጀመሪያውን ዙር እንትን ለማድረግ የሚችል አካል ይኖራል። እሱን ቶሎ ማስጀመር፣ ከዛ በኋላ ከውስጥም የሚወጡ ሰዎችን ጨምሮ ወደፊት የመሄድ ስራ ነው። So በዛ በኩል በእነሱ በኩል whatever ይሄንን ነገር strong የሆነ foundation ያለው የእኛን ነገር መመስረቱ ላይ ስምምነት አለ። ይሄ እዛ ውስጥ ያሉትን የማሰባሰቡን ነገር ብታምኑም ባታምኑም የግንቦት ሰባት ህዝባዊ ኃይል የሚለውን ስም አንቀበልም ብለው እኛ ከውይይቱ ወጥተናል። ይህንን ነገር አንቀበልም የሚሉት እንደተጠበቀው የአርበኞች ግንባርና ይሄ የአማራው ድርጅት የሚባለው ነው። ግን እዛ ያለው ይህንን አንድ ላይ የሚያደርገው የኤርትራ እንትን አይ ግንቦት ሰባት እዚህ agreement ኡ ስለሌለ እዛ መግባት እንፈልጋለን የሚሉ የመግባት መብታቸው እውነተኛና በትክክል እስከሆነ ድረስ የመግባት መብታቸው የተጠበቀ ነው ብለዋል። So በዛ በኩል አሁን አንድ ሌላ issue ተፈጥሯል።